አሸባሪው ወራሪ ኃይል በደረሰባቸው ቦታዎች ከፍተኛ የንብረትና የሰው ኪሳራ እየደረሰበት እየሸሸ ቢሆንም እሱ ባረፈባቸው ቦታዎች ንብረቶችን እያቃጠለ የሰው ሕይወትን እየቀጠፈ እየሸሸ መሆኑን ተመልክተናል።
ጁንታው እዚህ አካባቢ ከገባበት ቀን ጀምሮ ያው ብዙ ኪሳራ አድርሷል። እዚህ ከተማ ብዙ ውድመቶች፣ ማህበራዊ ተቋማቶች፣ ትምህርት ቤት፣ ጤና ጣቢያ ምናምን፣ አሁን ለምሳሌ መስጂድም አለ ከፊት ለፊት ነው፣ ከአንድ በኩል ፈርሷል።
18 ሰው ሞቷል። ሬሳ ስምንት ድረስ ሬሳ ተሀይ ላይ ነው የነበር። ትምህርት ቤት አፈርሷል። ጤና አፈርሷል። የቀረ ነገር የለም።
ህዝብ ያፈራው ንብረቶችን አውድሞ አፍርሶ አፈራርሶ መውሰድ የሚችሉት ወሰዱ፣ ያልቻሉትን እንዳያችሁት አቃጥሎ ነው የሄዱት።
እዚህ ግንባር ኢትዮ ጅቡቲ መንገድ ሚሌ ኬላ ለመያዝ ያደረጉት ጥረት ሳይሳካላቸው ህልሙ የተሰበረበት ሁኔታ ስላለ ያሉትንና የሆነው ነገር የተለየባቸው የሆኑበት የጨለመበት ስለሆነ ወደዚህም የፈርጠጠው የነበረው በዚህ በዞን 5 የፈርጠጠው የነበረው አቅጣጫውን ስቶበት ተጨናንቆ ነው እንጂ ፈልጎት የነበረው በዚህ ኢትዮ ጅቡቲ መስመር ባጭሩ የውጭ ዲፕሎማሲና የራሱን ፍላጎት በኢትዮጵያ መንግስት ላይ ተጽዕኖ ለማሳደር ሚሌን ኬላ ለመያዝ ነበር ጥረት ያደረገው።
እኛ በተገኘንበት በዚህ በካሳ ጊታ ከተማ ከጀርባዬ እንደምትመለከቱት መስጊዶች ተቃጥለዋል። በርካታ ቤቶችም ተቃጥለው ፈራርሰዋል። ንጹሃኖችም በዚሁ አሸባሪ ተገድለዋል።
ቤቶችን እያቃጠሉ፣ ህፃናቶችን እየገደሉ፣ ሴቶችን አስገድዶ መድፈር ስራ እየሰሩ፣ አቅም ደካሞች ከቤት ማንሳት የማይችሉ ሴቶችን ማነው ወንዶችም ሆነ ሴቶችን ደግሞ እዛው በቤታቸው የተኙበት ቦታዎችን እየገደሉ እንደዛ አይነት መጥፎ ሰው ልጅ መስራት የሌለበት ሰው ልጅ መግደል የሌለበት ነገር እየገደሉ እያደረጉ ነው የመጡት።
ትናንትና ብዙ ህጻናትና ሴቶች ነው ድልድይ ውስጥ የተገኘው ሬሳ የተገኘው። ብዙ ህጻናት እየተገደለ ነው። ብዙ እናቶች ገድሎ እየሄደ ያለው እየሸሸ ያለው። በአሁኑ ሰዓት ውጊያ ደረጃ ሳይሆን በነበረበት ቦታ ራሱ ውሃ ሲያጠጣቸው ምን ሲያደርጋቸው የነበረ ማህበረሰብ ገሎ ነው እየሄዱ ያሉ። ቤቶችን እያቃጠሉ ነው ያሉት። እንደሚታየው ምግባቸው፣ ዳቦቸው መቀሌ የሰሩትን ዳቦ ጥሏቸው ነው እየሄዱ ያሉት። እየሸሹ ነው ያሉት።
እነሱ እጅ የነበረው ሶስት ቀበሌ አሁን ነጻ ያወጣናቸው ህጻናት እየገደሉ፣ በተለይ ሴት ህጻናት ትላንትና የዳሰስነው የካሳጊታ አካባቢ ሴቶች ህጻናት ገሎ ነው የሄዱት። ምንም ያላጠፉ የራሳቸው ፍየል ጠባቂ የነበሩት። ሁለተኛ ደግሞ መስጊዶቹን እምነት አካባቢዎች እያቃጠሉ በጣም የሚያጸይፍ እንኳን የኢትዮጵያ ዜጋ ይቅርና ሌላም ምንም ቢሆን እንስሳ የማይሰራ ስራ ነው የሚሰሩት።
ጁንታው በገባባቸው አካባቢዎች በጀግናው የሀገር መከላከያ ሰራዊትና በአፋር ልዩ ኃይልና ሚኒሻ ከፍተኛ ጉዳት እየደረሰበት ወደ ኋላ እየሸሸ አብዛኛው ደግሞ ተደምስሶ ያለበት ሁኔታ ነው ያለው። ሆኖም ግን ጁንታው በነበረባቸው አካባቢዎች ቦታውን ለቆ ሲወጣ እንደምትመለከቱት ከጀርባዬ በርካታ ቤቶችንና መሰረተ ልማቶችን እያቃጠለ የሰው ንብረትና ንጹሐንንም እየገደለ ወጥቷል።
ያው ለእናቶችና ህጻናት መድረስ ነው ያለባቸው። አሁን ያው መንግስት አካላትም ሆኖ እናቶችና ህጻናት ጫካ ለጫካ አሁን ያው የቀሩ ያልሞቱ በህይወት ያሉ ጫካ ለጫካ ብርድና እንትን ላይ ነው ያሉት። ምግብ አላገኙም እስካሁን፣ የሚበላ ነገር የለም፣ የሚጠጣ ውሃም የለም። ወንዙም ራሱ ቅርብ ቦታ አይደለም ውሃ ያለው፣ የተፈናቀሉ ማለት ነው ከዚህ ከከተማው እና ከከተማ መልሶ መቋቋም በፊት ያ እናቶችና ህጻናት እርዳታ ያስፈልጋቸዋል።
ህዝባዊ ስራ እየተሰራ ነው። ጥላቱን ለማስወገድ ነው። በግድ እናንተን እኔ ካላስተዳደርኩ የሀገሪቱ ሰላም አይሆንም የሚባል ነገር ተቀባይነት የለም። በግድ እናንተን መራለሁ የሚባል ነገር ደግሞ ኢትዮጵያ ውስጥ አይሰራም። የሚሰሩት ስራ በኢትዮጵያ ደረጃ ይታወቃል። የእነሱ ወንጀል ይታወቃል። ስለዚህ እኛ በአሁኑ ሰዓት ኢትዮጵያ ህዝብ አብሮ በመሆን ጥላቱን ያስወግዳል ማለት ነው። ለምን ኢትዮጵያ ህዝብ ለጥላት እጅ አይሰጥም።
ጁንታ ተቆጣጥሮ የነበሩ ቦታዎች ምንም አይነት መሰረተ ልማትና ማህበራዊ ተቋማቶችና ህጻናቶችና የግለሰብ ቤትና መኖሪያም ተቋማቶች በሙሉ የፈረሰበት ሁኔታ ስላለ ለዚህ ሰብአዊ መብት እንደ ትግራይ ክልል በሚያደርጉበት ሁኔታ ታሳቢ ተደርጎ የዓለም አቀፍ ማህበረሰብ መጥቶ እነዚህ ቦታዎች በመጎብኘት አስፈላጊ ድጋፍ ሊያደርግ ይገባል ብዬ ነው የማሳስበው።
በጦር ደረጃ የፈለገ ቢደግፉት፣ በአንድ ክልል ይደግፉ፣ ጁንታም ይደግፉ፣ ችግር የለም። እኛ ኢትዮጵያውያን በዚህ ዳንታ የለንም። በጦር መሳሪያም አንፈራም፣ ለምን አናቅም፣ አሁን አንልም። ነገር ግን በሰብአዊ መብት የሚታረደው ሰው ሴት፣ እናት፣ ህፃን የሚያረዱት ጁንታው እስካሁን መደገፋቸው በጣም ያሳዝናል። መደገፍ ይቅርና በዛው ያላቸው ሚና እንዲያቆሙ እንዲቆጠቡ ነው።